ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
እግዚአብሔር በሰጠን ሕይወት እንድንደሰት እንደሚፈልግ መረዳት አለብን። ማረፍ አለብን። የሰውነት እረፍት ብቻ ሳይሆን ውስጣዊ እረፍት ሊኖረን ይገባል። ስለ አንድ ነገር ሁልጊዜ መጨነቅ የለባችሁም። ለችግሮቻችሁ ሁልጊዜ መልሱን ለማወቅ አትሞክሩ፣ ወይም ላልገባችሁ ነገር ምክንያት አትስጡ። ነገሮችን አውቃችሁ መኖር አትችሉም፣ ምክንያቱም እግዚአብሔር ይገባዋል፣ ያውቀዋል። አሜን። ስለዚህ የጥፋተኝነት ነገር በጣም በጣም ለእኔ ከባድ ነበር። እናም ቃሉን የመናዘዝ ኃይል ተማርኩ። እግዚአብሔር ፍላጎትን ሊያሟላ ይፈልጋል። ለሌሎች ሰዎች በረከት እንድትሆኑ የተትረፈረፈና የበለጠ እንዲኖራችሁ ይፈልጋል። ያ ያረጀ፣ የሞተ፣ የደረቀ ሃይማኖት ክርስቲያን የሆነ ሁሉ ድሃ እንዲሆን ለምን እንደሚፈልግ አልገባኝም። እና የተሰበረ ጎስቋላና አንገታቸውን አቀርቅረው የበታችነት ስሜት እየተሰማቸው እንዲሄዱ ማለቴ ያ መጥፎ ነው። ያ የእግዚአብሔር ፈቃድ አይደለም። በኢየሱስ ክርስቶስ ክብር እንደ ጸጋዬ መጠን የሚያስፈልጋችሁን ሁሉ እሰጣችኋለሁ። ስጡ፣ ይሰጣችኋል። የበዛ የተትረፈረፈ ይሰጣችኋል። አስራታችሁንና መባችሁን አስገቡ። የገነትን መስኮቶች እከፍታለሁ። እናንተ ልትይዙት እስከማትችሉ ድረስ ታላቅ በረከትን አፈሳለሁ። ሁሉም ሰው ተመሳሳይ መጠን የለውም። ሁሉም ሰው ሀብታም ይሆናል እያልኩ አይደለም፣ ግን እግዚአብሔር ፍላጎታችሁን ማሟላት እንደሚፈልግ አምናለሁ። አሜን። ያ ሁሉም ሃይማኖታዊ አስተሳሰብ በጣም ያናድደኛል። ምክንያቱም ኢየሱስ ለሕዝቡ የሞተለትን ያበላሻል። በሕይወታችሁ መደሰት ትችላላችሁ እና በምትሰሩት ትንሽ ስህተት በጥፋተኝነት ስሜትና መኮነን ማሳለፍ የለባችሁም። ኢየሱስ የመጣበት ምክንያት ብቻችንን ከተወን በጣም ስለምናሳዝን ነው። ስህተት ከመስራት በስተቀር ምንም አንሰራም። እስከ ዓይን ብሌናችሁ ድረስ ማዳን ትችላለች። ሆኖም አሁንም ስህተት ትሰራላችሁ። የሰው ሥጋ እስከተላበስክ ድረስ ሁሉንም ነገር በትክክል አታደርግም። የእግዚአብሔርን ቃል የመናዘዝ ኃይል ተማርኩና ይመስለኛል ከትምህርቶች ውስጥ አንዱ ላይ ጠቅሼዋለሁ። በሕይወቴ ውስጥ 1 ሚሊዮን ጊዜ ብዬዋለሁ። እኔ በክርስቶስ የእግዚአብሔር ጻድቅ ነኝ። ያ ሃይማኖታዊ ሰዎችን ያናድዳል። ማን ነኝ ብላችሁ ታስባላችሁ? በክርስቶስ የሚለውን ክፍል አልሰማችሁም? እኔ በክርስቶስ የእግዚአብሔር ጻድቅ ነኝ እንጂ በራሴ ውስጥ አይደለሁም። በማንነትና በድርጊት ውስጥ ያለውን ልዩነት ማወቅ ያስፈልጋል። ሁሉንም ነገር በትክክል አልሰራም፣ ግን እኔ በክርስቶስ ውስጥ እንደሆንኩ አውቃለሁ። ልንገራችሁ፣ ኃጢአት ስሰራ በጣም አዝናለሁ። ኦ፣ በጣም አዝናለሁ። እግዚአብሔርን እወደዋለሁ፣ ላሳዝነው አልፈልግም። ሆኖም ከማድረጌ በፊት እሱ የማደርገውን ሁሉ ቀድሞ ያውቃል። እግዚአብሔርን አታስደንቁትም። ኦ አይሆንም፣ እንደዛ እንደምትሆን አላውቅም ነበር አላለም። እግዚአብሔር እንደተናደደ እርግጠኛ ነኝ ብላችሁ ታስባላችሁ? ከማድረጋችሁ በፊት ምን እንደምታደርጉ ቀድሞ ያውቅ ነበር። እግዚአብሔር የሰውን ልብ ይመለከታል። ግልጽ ነው። ከእግዚአብሔር ጋር ስላላችሁ ግንኙነት በጣም ታስባላችሁ። አለበለዚያ ቅዳሜ ቀኑን ሙሉ አታሳልፉም ነበር። በሳምንት ውስጥ አንድ ወይም ሁለት ቀን አርፋችሁ እኔም ማስተምራችሁን ስብከት የምትሰሙት። እግዚአብሔር ልባችሁን ያያል። ቃሉ በልባችሁ ውስጥ ሲዘራ ሰይጣን ወዲያውኑ መጥቶ ሊሰርቀው እንደሚሞክር መጽሐፍ ቅዱስ ይናገራል። ያንን ከሚያደርግባቸው መንገዶች አንዱ እናንተ መጥታችሁ ይህንን ሁሉ መልካም ቃል ሰምታችኋል። ከዚያ ቤታችሁ ከመድረሳችሁ በፊት ከመኪና ማቆሚያ ሊወጣ በሚሞክር ሰው ትናደዳላችሁ። በሉ እንጂ ወይም የመጨረሻው ተከታታይ ላይ ማን እንደሚያገኝ መግለጫው ጠረጴዛ ላይ ከአንድ ሰው ጋር ትጣላላችሁ። ሁለት ሴቶች የመጨረሻውን ተከታታይ ማን እንደሚያገኝ አንድ ጊዜ በመገልገያ ጠረጴዛ ላይ ሲጣሉ አይቻለሁ። እኔም ያው ለሁለታችሁም እንደሚያስፈልጋችሁ ግልጽ ነው። ስጋ በጣም ተሸናፊ ነው። ስለ እሱ ማለት የምትችሉት ያ ብቻ ነው። ከእሱ ማድረግ የምትችሉት ያ ብቻ ነው። በቃ ሰነፍ። ግን ደስ የሚለው ነገር በውስጣችን የእግዚአብሔር ጥበብ አግኝተናል። በምን ደስ እንደምሰኝ እነግራችኋለሁ። በመንፈስ ቅዱስ መገለጽ አመስጋኝ ነኝ። ኦ በፈጣሪ! ሰዎችን መደበቅ በምችልበት ጊዜና ምን እያደረግኩ የማላቅበትን አስታውሳለሁ። አሁን አይደለም፣ እኔ ቅር ባሰኘሁበት ደቂቃ ማለቴ መጥፎ አመለካከት ነበረኝ ወይም መጥፎ ቃላት ለሰው ስወረውር ልክ እንደ አውቀዋለሁ። አምላኬ ይቅርታ፣ ይቅርታ። ካስፈለገ ለሰውየው ይቅርታ ጠይቃለሁ። ይቅርታ ተሳስቻለሁ ለማለት በጭራሽ አትፍሩ። ለእሱ ሰበብ አትፈልጉ። ተሳስቻለሁ ይቅርታ በሉ። እናንተንም ነፃ ያወጣችኋል፣ እነሱንም ያስደስታል። እናም እኔ በበጉ ደም የተቀደስኩ በክርስቶስ የእግዚአብሔር ጻድቅ ነኝ ብዬ መናዘዝ ጀመርኩ። በእኔ ላይ የተሰራ መሳሪያ አይከናወንም፣ ነገር ግን እኔ ላይ ለፍርድ የሚነሳው ምላስ ሁሉ ስህተት እንደሆነ አሳያለሁ። ትንሽ ዝርዝር ነገሮችን እሰጣችኋለሁ። ይሄ የቤት ስራ ነው። ከበራችሁ ስትወጡ ስለማታስታውሱት በራሳችሁ መፍጠር ይኖርባችኋል። አይመስለኝም፣ ግን በየቀኑ ጮክ ብላችሁ ብትናገሩስ? ለሰው ይህን ማለት አያስፈልግም፣ ምክንያቱም አይረዷችሁም። በትዕቢት የተሞላ እንድትመስሉ ያደርጋችኋል። ግን ቃላቶች ናቸው። ቃላት ኃይል አላቸው። ያ ገብቷችኋል? ቃል ኃይል አለው። የበለጠ በተናገራችሁ ቁጥር እናንተ ራሳችሁ ማመን ትጀምራላችሁ። ስለዚህ ቃሉን ተናገሩ ባልኩ ጊዜ ሚሊዮነርና የድርጅቱ ፕሬዝዳንት እሆናለሁ እያልኩ አይደለም። እኔ ያልኩት እግዚአብሔር ስለ እናንተ የሚናገረውን ራሳችሁ በሉት ነው። ታዲያ ይህ እንዴት ነው? እኔ በእግዚአብሔር የተወደድኩኝ ነኝ። እኔ የተቀባሁ ጎበዝና እኔ ልዩ ነኝ፣ በጣም ልዩ። እኔ ድንገተኛ አይደለሁም። እግዚአብሔር በገዛ እጁ የፈጠረኝ ነኝ። በየቀኑ በመንፈሳዊነት እያደግኩ ነው። በየቀኑ ከክብር ወደ ክብር እሸጋገራለሁ። ራሴን እወዳለሁ። ራሴን አከብራለሁ። በራሴ ደስ ይለኛል። በእግዚአብሔር ፈቃድ ነው የምጓዘው። ለኃጢአቴ ሁሉ ሙሉ በሙሉ ይቅርታ አግኝቻለሁ። እግዚአብሔር ለእኔ ጥሩ እቅድ አለው። በሕይወቴ አንድ ጥሩ ነገር አደርጋለሁ። ይሄ እንዴት ይመስላችኋል? ማለቴ እንዴት ነው እናንተን መለወጥ የሚጀምረው? ምናልባት እዚህ ውስጥ ያንን የሚያደርጉ ጥቂት ሰዎች ሊኖሩ ይችላሉ። ስንቶቻችሁ ናችሁ ስለ ራሳችሁ ጉድለት የምትናገሩት?
በጣም የማልረባ ነኝ። ምንም ነገር በትክክል ሰርቼ አላውቅም። በጣም ወፍራም ነኝ። እግሬ በጣም ትልቅ ነው። አፍንጫዬ ጠማማ ነው። ራሴን አልወድም። ምነው አንቺ ብመስል ይህም ብሆን እመኛለሁ እመኛለሁ።
ያው መቼም ሌላ ሰው አትሆኑም፣ እራሳችሁ ናችሁ። እንዴት መውደድ እንዳለባችሁ መማር አለባችሁ። ራሳችሁን ብታቅፉና እንደ ማንነታችሁ ብትወዱ ሕይወት እንዴት እንደሚለወጥ አስባችሁታል? የፓስተራችሁ ሚስት ወይም ጎረቤታችሁን ለመሆን መሞከርን አቁሙ። እና ሁሉንም ታሪኮቼን ተናግሬያለሁ። አላደርገውም፣ አልነግራችሁም እላለሁ። ከዛ በስተመጨረሻ ነግራችኋለሁ። እንደ ዴቭ ለመሆን ሞከርኩ፣ ምክንያቱም እሱ ቀለል ያለና አስተዋይና እኔ ደግሞ ዴቭ ሁልጊዜ መልሱ ሀሳብሽን ጣዪው ነው። እኔ ደግሞ ቀድሜ ለማወቅና ለማድረግ ሞክር ነበር። እግዚአብሔር ይመስገን አሁን እንደዛ አይደለሁም። ግን እሱ እንዳለው ሀሳቤን በመጣል ጎበዝ አይደለሁም እና በጭራሽ አልሆንም። ለምን እንደሆነ ታውቃላችሁ? ችግር የለው።
ለምን እንደሆነ ታውቃላችሁ? ምክንያቱም እኔ እንደዚህ ነኝ። በቻልኩት ፍጥነት እየተቀየርኩ ነው። እግዚአብሔር ያውቀኛል፣ ልቤን ያውቀዋል። ታውቃላችሁ፣ እግዚአብሔር እንደዚሁ ይወደኛል። እውነቱን ለመናገር እውነተኛ ፍቅር ማለት ያ ነው። አንድን ሰው ባለበት ሲቀበሉት አሁን ላሉበት የተቻለውን ሁሉ እያደረጉ ነው ብለን ስለምታምኑ ነው። ስለ ዴቭ የማደንቀው ነገር እሱን ነው። የእኔ ችኩል ማንነት ስለሚወደው ነው። አንዳንድ ጊዜ መቀየር አለብኝ ይላል። እባክሽን አትቀየሪ ይለኛል። እሱ በዚህ ይዝናናል። እኔና ዴቭ ስንተዋወቅ የእናቴ መኪና እያጠብኩ ነበርና እኔን ለመልከፍ እየሞከረ ነበርና እንዲህ አለኝ፣ ያንን መኪና አጥበሽ ስትጨርሺ የእኔን ማጠብ ትፈልጊያለሽ? መኪናህ እንዲታጠብ ከፈለክ ራስህ እጠበው አልኩት። ከዛ ከእርሱ የወጣው ቃል ያቺ ልጅ የኔ ናት የሚል ነበር እና እሱ ማግባት ፈለገ። ሚስት እንዲያገኝ ሲጸልይ ነበር። ግን አንድ ትልቅ ስህተት ሰርቷል። እግዚአብሔር የጠየቀው እርዳታ የሚያስፈልገው እንዲያደርግ ነበር። ከዛ እግዚአብሔር ጸሎቱን ተቀበለው። እናንተ እግዚአብሔር ጸሎቱን ተቀብሎታል። ሆኖም እኔ እንድፈተንና እሱ እንደሚወደው ወዲያውኑ ያውቅ ነበር። ሞከርኩ። ድሮ እንደነበርኩት መሆን አልፈለግኩም። ድምፄን አልወደውም ነበር። ይህንንም አልወደውም፣ ሌላውንም ነገር አልወደውም። ጸጉሬ ጥሩ ስለነበር ብዙ ጸጉር ሊኖረኝ አልቻለም። ስስ አይደለም፣ ግን ልክ እንደ ሕፃን ጸጉር ነው። ስለዚህ ረጅም ጸጉር እንዲኖረኝ ፈልጌ ነበር፣ ግን ቢጫ ቀለም ፈልጌ፣ ግን ጸጉሬ ቡኒ ነው። መመዘን ፈለግ። ሁልጊዜ የሌለንን ነገርና ሊኖረን የማንችለውን ነገር እንፈልጋለን። አንዳንድ ጊዜ እንዲኖራችሁ የምትፈልጉትን ያላቸውን ሰዎች መውደድ አትችሉም። ስንቶቻችሁ ናችሁ ቀጭን ሰው የምትጠሉት? ደስ አይልም። ግን አንድ ቀጭን ሰው 11 ሰዓት ሆነ፣ አው ምሳዬን መብላት ረሳው ሲሉ ብቻ አትወዱትም። ልጆቼን የሆነ ቦታ ልኬ ልረሳ እችላለሁ፣ ግን መብላትን ግን አልረሳውም። ብዙ ጎበዝ እናቶች ነበሩ። ማለቴ ሁሉንም ነገር በአንዴ ማድረግ የሚችሉ። ቀለም ይቀባሉ፣ ይሰፋሉ፣ አትክልት ይተክላሉ። ማለቴ በቃ ማድረግ የፈለግኩት ሰይጣኖችን መገሰጽና አንድ ሰው መስበክ ብቻ ነበር። አይደል? ይህንን እነግራቸዋለሁ። እዚህ ውስጥ ከራሱ ጋር መጣላት የሰለቸው ሰው አለ? እንዴት እንደምነግራችሁ እንኳን አላውቅም። እኔ ሳወራው ከዚህ አካባቢ እንኳን ርቃችሁ ብትገኙ ምን ያህል እንደምቀይራችሁና ሕይወታችሁን እንደሚለውጣችሁ እንዴት እንደምነግራችሁ አላውቅም። ከራሳችሁ ጋር ሰላም ከፈጠራችሁ። ጆይስ፣ በዚህ ተግባሬ እንዴት ራሴ መውደድ እችላለሁ? ምክንያቱም እያደጋችሁ ነው። እያደጋችሁና እየተቀየራችሁ ነው።
የማቴዎስ ወንጌል 5 ቁጥር 48 አዲሱ መደበኛ ትርጉም እንደሚለው
ፍጹም ሁኑ። የአስፈሪ ጥቅስ ነው። የአምፕሊፋየር መጽሐፍ ቅዱስ ምን ማለት እንደሆነ ያስረዳል። በአእምሮና በባህሪ በፍጹም ብስለት እግዚአብሔርን በመምሰል ማደግ እድገት ደረሰ ማለት አይደለም፣ እያደገ ነው። እግዚአብሔር እንድትሆን የሚፈልገውን ሁሉ መሆን ከፈለክና በየቀኑ እንደ እግዚአብሔር ለመሆን ከጣርክ ዛሬ ትወድቅ ይሆናል፣ ግን ነገ ተነስተህ እንደገና ትሰራዋለህ። የእግዚአብሔርን ፈቃድ ትፈልጋለህ። በሕይወታችሁ ላይ ጥፋተኝነት ሲያመጣ ከእግዚአብሔር ጋር ትስማማላችሁ። ሆኖም ሁልጊዜ የጥፋተኝነት ስሜት ከተሰማችሁ ማደግ አትችሉም። ያንን የሚረዳ ሰው አለ? ሁልጊዜ የጥፋተኝነት ስሜት ከተሰማችሁ ማደግ አትችሉም።
ጳውሎስ ፍጹም ለመሆን ቢጥርም ግን አሁንም ስህተት እሰራለሁ ብሎ ተናግሯል። ሐዋርያው ጳውሎስ ስህተት ሰርቷል። ጥቅሱን ታውቃላችሁ? ወደ ፊልጵስዩስ ሰዎች 3 ቁጥር 10 እስከ 14፣ እርሱንና የትንሣኤውን ኃይል እንዳውቅ በሞቱ እንደ እርሱ ሆኜ መከራውን እካፈል ዘንድ ነው። አዎ፣ እንደ ክርስቶስ የምትሆን ከሆነ አንዳንድ ስቃዮችን ማለፍ አለብህ ይላል። ትናንት ምሽት ስለዚህ ተነጋግረናል። በሆነ መንገድ ቢቻል የሙታንን ትንሣኤ አገኝ ዘንድ ይህን ቀድሞ እንዳገኘው ወይም ፍጹም እንደሆንኩ አይደለም፣ ነገር ግን የራሴ ለማድረግ እጥራለሁ፣ ምክንያቱም ኢየሱስ ክርስቶስ የራሱ አድርጎታል። ወንድሞቼ፣ ራሴ እንዳረግኩት አላስብም፣ ነገር ግን አንድ ነገር አደርጋለሁ። ከኋላ የነበረውን እየረሳሁ ከፊቴ ያለውን ለመያዝ እጥራለሁ። ለኃጢአታችሁ ተከፍሏል። መክፈል የለባችሁም። ማድረግ ያለባችሁ ማመን ብቻ ነው። ንስሐ ግቡ፣ የእግዚአብሔርን ቃል የሚለውን እመኑ፣ ተቀበሉና ወደሚቀጥለው የእድገት ደረጃ ግፉ። በዘመናችሁ በሙሉ ታድጋላችሁ። አንዳንዶቻችሁ አውቃችኋለሁ። ስንቶቻችሁ ናችሁ በመዳናችሁ የተገረማችሁት? አምላኬ ሆይ እንዴት ድኜ እንደዚህ ማድረግ ቻልኩ ብላችሁ ታስባላችሁ? ያልተለመዱ ህልሞች አሉኝ። ማለቴ አልፎ አልፎ ህልም አይቼ ተነስቼ አስባለሁ። እውነተኛ ክርስቲያን ነኝ። ጳውሎስ በእምነቱ ጸና እና ስህተቶቹን ረሳው። ይሄንን ላንብብላችሁ፣ ያስደስታችኋል ብዬ አስባለሁ። ይህ የጥፋተኝነት ጉዞ ታሪክ ይባላል። በዚህ ዓመት ለጉዞ እቅድ አላደረግኩም ነበር፣ ግን ራሴን እንደ መቸኮል ዕቃ ሳዘጋጅ አገኘሁት። ጉዞ አስደሳች አይሆንም፣ ነገር ግን አስቀድሜ አውቄ ነበር ምንም ጥሩ ነገር እንደማይመጣ። እያወራሁ ያለሁት ስለ ዓመታዊ የጥፋተኝነት ጉዞዬ ነው። ወደዚያ ለመብረር ትኬት አግኝቻለሁ። አይሮፕላን ቢኖረኝ ምኞቴ ነው። እጅግ በጣም አጭር በረራ ነበር። ሻንጣዬን አገኘሁት፣ ማየት የማልችለው። ስለዚህ መንገዱ ሙሉ ራሴን ለመሸከም ወሰንኩ። ምን ሊሆን እንደሚችል በሺዎች ትውስታዎች የተሞላ ነበር። ወደ ተጸጸትኩበት ከተማ ዓለም አቀፍ አየር ማረፊያ ተርሚናል ስገባ ማንም ሰላምታ አልሰጠኝም። ዓለም አቀፍ እለዋለሁ፣ ምክንያቱም ከመላው ዓለም የመጡ ሰዎች ወደዚህ አስከፊ ከተማ ይመጣሉ። ወደ መጨረሻ ሆቴል ስገባ የዓመቱ በጣም አስፈላጊ የሆነውን ዓመታዊ አነስተኛ ድግስ እንደሚያዘጋጁ አስተውያለሁ። ያንን ታላቅ ማህበራዊ በዓል ሊያመልጠኝ አልነበረም፣ ምክንያቱም ብዙዎቹ የከተማዋ መሪ ዜጎች እዚያ ነበሩ። መጀመሪያ የሚያደርግ ቤተሰብ ይኖራል። ማድረግ አለባቸው፣ ማድረግ ነበረባቸው፣ ማድረግ ይችላሉ። ከዛ እኔም ቤተሰብ ነበረኝ። ምናልባት እኔ ቤተሰብ እንደምፈልግ ታውቃላችሁ። እርግጥ ነው እድሎች ሊኖሩ ይችላሉ። ሆኖም የትናንቶቹ ትልቅ ቤተሰብ ይሆናሉ። ለመቁጠር ብዙ ናቸው፣ ግን እያንዳንዳቸው ቢያካፍሉም በጣም አሳዛኝ ታሪክ አላቸው። ከዛ የተቆራረጡ ህልሞች በእርግጠኝነት ይገልጻሉ። በሕይወታቸው ውስጥ ነገሮችን እንዴት እንደከሸፉ የሚገልጹ ታሪኮችና ሰበቦች እንዲያስደስቱን የሚያደርጉ የእነሱ ጥፋት ነው። እያንዳንዱን ታሪክ እኔን አትውቀሰኝ፣ ልረዳው አልቻልኩም። በነገራችን ላይ ይህንን ታሪክ ከፈለጋችሁ ኦንላይን ላይ ሂዱና የጥፋተኝነት ጉዞ ታሪክ ብላችሁ ፈልጉ። ስሜ ይመጣል። ከዚያ የተቆራረጡት ህልሞች በእርግጠኝነት ይገለጻሉና በታሪካቸው እኛን የማስደሰት የእነሱ ጥፋት ነው። ረዥም ታሪክን ለማሳጠር ይህም ማድረጉ ምንም ጥቅም እንደሌለው እያወቅኩ ወደዚያ ደባሪ ዝግጅት ሄድኩ። እንደተለመደው በጣም ተጨንቄያለሁ። ሆኖም ግን ካለፈው የመጡትን የውድቀቶች ታሪኮች ሁሉ ሳስብ በዚህ ጉዞ እኔ ላይ ተከሰተ። ቀጥሎ የሚደረጉ አነስተኛ ድግሶች በእኔ ሊሰረዙ ይችላሉ። እዚያ መገኘት እንደሌለብኝ ተረዳሁ።
ጭንቀት ውስጥ መግባት የለብኝም። አንድ ነገር አይምሮዬ ውስጥ የሚመላለሰው ትናንትን መለወጥ አልችልም፣ ግን ዛሬን ጥሩ ማድረግ የሚያስችል ኃይል ግን አለኝ። ትናንትን መለወጥ አልችልም፣ ግን ዛሬን ጥሩ ማድረግ የሚያስችል ኃይል ግን አለኝ። በደስታ የተሞላሁ፣ ደስተኛ፣ ብርቱ እና ማበረታታትም እችላለሁ። ይህንን እያወቅኩ የጸጸት ከተማውን ወዲያውኑ ለቅቄና የሚሄድበትን አድራሻ ሳልተው ሄድኩ። ከዚህ በፊት ለሰራኋቸው ስህተቶች አዝናለሁ። አዎ፣ ነገር ግን ለመመለስ ምንም አይነት መንገድ የለም። ስለዚህ ወደ ጸጸት ከተማ ለመጓዝ ካሰባችሁ እባካችሁ አሁኑኑ ሰርዙት። በምትኩ እንደገና መጀመር ወደሚባል ቦታ ሂዱ። በጣም ስለወደድኩት ነው። አሁን ቋሚ የመኖሪያ ፈቃድ እየወሰድኩ ነው። ጎረቤቶቼም ራሴን ይቅር ማለትና አዲስ ጅምር ናቸው። በነገራችን ላይ ከባድ ሻንጣ ተሸክማችሁ መዞር የለባችሁም፣ ምክንያቱም እዚያ ስትደርሱ ክብደቱ ከትከሻችሁ ላይ ይነሳል። ይህንን አዲስ ከተማ በማግኘቱ እግዚአብሔር ይባርካችሁ። እናንተ ልታገኙት ትችላላችሁ። በራሳችሁ ልብ ውስጥ ነው። እዚያ ስትደርሱ እባካችሁ ከምኖርበት እኔን ፈልጉኝ፣ መንገድ ላይም አደርገዋለሁ። አሁን ያንን የእምነት እርምጃ ለመውሰድ አትፍሩ። ይህ በእርግጥ ለእኔ ነው በሉ። ለ2 ወይም ለ3 ቀናት ስህተት በሰራው ቁጥር ሁልጊዜ አልረበሽም። እውነት ግን ይቅርታ መጠየቅ እና ማግኘትና ከዚያ ዝም ብዬ እና መቀጠል እችላለሁ። በእርግጠኝነት ለተወሰነ ጊዜ ደስተኛ አልሆንም። እውነት አይደለም። በደሙ ካመናችሁ አይደለም። ብሉይ ኪዳን ላይ ተመልከቱ። ኃጢአት ሊሸፈን ብቻ ነው የሚችለው። አንድ ነገር ሲሸፈን ማለት የአንድ አስቀያሚ ነገር ሲሸፈን አሁንም እዚያ እንዳለ ታውቃላችሁ። አሁንም ሊረብሻችሁ ይችላል። የሆነ ሰው ገልጦ እንዳያየው ትፈራላችሁ። በአዲስ ኪዳን ግን ኃጢአት አይሸፈንም፣ ይወገዳል እንጂ ሙሉ በሙሉ ይታጠባል። ምንም የሚቀር የለም። የበሬዎችን የፍየሎችን ደም ሊሸፍን ይችላል፣ ግን የኢየሱስ ደም የኃጢአትን እድፍ እንኳን ሳይቀር ሙሉ በሙሉ ያጸዳል። አንድ የድሮ መዝሙር እንደሚለው የጥፋተኝነት እድፍ ያስወግዳል። እየገባችሁ እንደሆነ ተስፋ አደርጋለሁ። በአዲስ አስተሳሰብ ከዚህ እንድትወጡ እፈልጋለሁ። ስህተት እንዳለብኝ አውቃለሁ። ስህተት እንደምሰራ አውቃለሁ። ስህተት መስራቴ እንደምቀጥል አውቃለሁ። ግን እግዚአብሔርን እወደዋለሁ፣ እሱም ይወደኛል። ከራሴ ጋር ጥሩ ግንኙነት አደርጋለሁ። ከራሴ ጋር ጊዜ ማሳለፍ ደስ ይለኛል። እና ታውቃላችሁ፣ ራሳችሁን የበለጠ በወደዳችሁ ቁጥር ሌሎች እናንተን ይወዷችኋል። አሜን። ምክንያቱም በግንኙነታችሁ በጣም ደስተኞች ትሆናላችሁ። በመንፈሳዊ የበሰሉ ሰዎች በሚሰሩ ስህተት ሁሉ ለእግዚአብሔር ጥፋተኝነት እየተሰማቸው ጊዜያቸውን አያባክኑ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።